Okay፣ ሰላም ለእናንተ። ዛሬ ደግሞ እስኪ በአጠቃላይ በእስራኤል ከፍተኛ ደሞዝ ተከፋይ ሰዎች እንዲሁም ደግሞ ከፍተኛ ደሞዝ የሚያስከፍሉ የስራ ዘርፎች ወይም የስራ field ኦች እናወራለን። መልካም ጊዜ፣ አብራችን ቆዩ፣ ይመቻችሁ። በእስራኤል እንግዲህ ከፍተኛ ደሞዝ የሚያስከፍላቸው ስራዎች March 13 2024 በወጣው ሪፖርት መሰረት ወይም ደግሞ መረጃ መሰረት በዛ ተመርኩዘን ነው የምናወራው ማለት ነው። እንግዲህ 66,000 ሸቄል ከቦነስ ጋር ለ artificial intelligence ለተሰማሩ ሰዎች በወር ትከፍላለች ማለት ነው። ይሄ እንግዲህ አጠቃላይ በ artificial intelligence እነዚህ በፈጠራ ስራ ለተሰማሩ ሰዎች በወር ይህን ያህል ታወጣለች ማለት ነው። ሌላው ደግሞ እንግዲህ በዚህ በ business developer እንዲሁም information online server በእነዚህ ለተሰማሩ ሰዎች ደግሞ 20,500 ሸቄል ትከፍላለች ማለት ነው። እንዲሁም ደግሞ data server developer በእነዚህም ለተሰማሩ ሰዎች 28,000 ሸቄል በወር ትከፍላለች ማለት ነው። ሌላውና አራተኛው ደግሞ በፕሮግራም ለተሰማሩ ፕሮግራም እነዚህ programmer የሆኑ ነገሮችን እነዚህ ሶፍትዌሮችን ወደ hardware ቀይረው በስራ ለተሰማሩ ሰዎች ደግሞ እነዚህን 21,494 ሺህ በወር ትከፍላለች ማለት ነው። በሀገሪቱም ጥሩ ገቢ የሚያስገኙ የትምህርት ሙያዎች እጅግ በጣም ብዙ ናቸው እና በዚህም ለምሳሌ በ data system የተሰማሩ ሰዎችም ከፍተኛ ከፋይ ናቸው። በ artificial intelligence system የተሰማሩ ሰዎችም በጣም እጅግ በጣም ከፍተኛ የደሞዝ ተከፋይ ናቸው ማለት ነው። እንዲሁም ደግሞ ለሶስተኛው ደግሞ በ medical technology፣ በዚህም ውስጥ ለምሳሌ በ cure funding ሀገሪቱ እጅግ በጣም ከምታወጣባቸው በጀቶች አንዱ በ medical service ነው ማለት ነው። በእነዚህም ውስጥ በሶስት የተለያዩ የ medical ዘርፎች የተለያዩ በጀቶች ታወጣለች ማለት ነው። ለምሳሌ በ cure funding 903.5 ሚሊዮን ዶላር ታወጣለች ማለት ነው። በኤክስራይ 274 ሚሊዮን ዶላር ታወጣለች ማለት ነው። እንዲሁም ደግሞ በቴክኖሎጂ surgery ደግሞ 2 ሚሊዮን 25.6 ሚሊዮን ዶላር ታወጣለች ማለት ነው። በዛ ላይ በሌሎችም የትምህርት ዘርፎች ለምሳሌ deep learning፣ cyber security፣ finance፣ insurance ም ከሌሎቹ ተቀጣይ ከፍተኛ ደሞዝ የሚከፈላቸው የትምህርት ዘርፍ አይነት ናቸው ማለት ነው። በአጠቃላይ እንግዲህ እነዚህን field ኦች በመማር ያዋጣል የምትሉ ሰዎች ደግሞ ጊዜና ቦታ ላላቸው ሰዎች እነዚህን የትምህርት ዘርፎች ብንማር የተሻለ ስራ የተሻለ